ጤና ይስጥልን ክቡራትና ክቡራን፣ ይህ ህብር ኢትዮጵያ ቲዩብ ነው። ዛሬ ደግሞ ለተሰንበት ነው። ለዛሬ የምናቀርብላችሁ ጽሑፍ በአቶ አብርሃም አለኸኝ የተሰናዳ ነው። አቶ አብርሃም አለኸኝ የብልጽግና ፓርቲ ጽሕፈት ቤት ኃላፊ ናቸው። የግማሽ ምዕተ ዓመት ክሽፈት የሚያወዛውዘው የወንበዴዎች ማህበር ከሽፏል። በድጋሚ እንኳን ደስ አላችሁ። ሳናውቀው የሆነ ሳንጠብቀው የተተገበረ ነገር የለም። ችግሩ ያለው ካለመደማመጣችን እንጂ ከከሸፈው የትህነግ ግማሽ ምዕተ ዓመት ውንብድና አይደለም። የወንበዴ ቁርሱም ሆነ ምሳው ውንብድና ነው። ምሱም ክፋትና ርኩሰት ነው። በስርዓት ያልተመራ ሀገር ይፈርሳል እንዲሉ ታላቋን ሀገር ኢትዮጵያ በጭቆና በትር ቀጥቅጦ እብደት በተሞላበት ስግብግብ ፍላጎት ከአንድ ተቋም ባነሰ ደረጃ ላለፉት ዓመታት ያለ ኀፍረት አሳሯን አሳይቷታል። ራሱን ነፃ አውጪ ብሎ የሚጠራው ትህነግ ጭቆናን ከዘውዳዊ ስርዓቱና ከደርግ ወታደራዊ መንግስት በከፋ መንገድ ተግባራዊ አድርጎታል። ሌሎችን ነፃ ማውጣት ቀርቶ ራሱን ነፃ ያላወጣ የአስተሳሰብ ድውይ ነው። የኢፌዴሪ ህገ መንግስት አንቀጽ 39ን ለኢትዮጵያ ሕዝብ እንደ መልካም ውለታ እንቁልልጭ እያለ የብሔር ብሔረሰቦችን ህልውና ደፍጥጦ ራሱን የብሔር ነጻነት እኩልነት ብቸኛ ጠበቃ አድርጎ እንዲቆጥር አድርጎታል። የትግራይ ሪፐብሊክ ነፃ መንግስትን ለመመስረት አቅዶ ያቆመውን አንቀጽ 39 የብሔረሰቦች ብቸኛ ዋስትና አድርጎ ለማሳየት የአዛኝ ቅቤ አንጓች የፖለቲካ ቁማር መጫወቻ ሜዳ አድርጎታል። ከ91% በላይ የሚሆኑ የዓለም ሀገራት የሚተዳደሩበትን አህዳዊ ቅርጸ መንግስት የክፋት ጭንብል አጥልቆ የብሔር ብሔረሰቦች ማስፈራሪያ የፖለቲካ በትር አድርጎ ተጠቅሞበታል። በዓለም ላይ ኢትዮጵያን ጨምሮ 28 የሚሆኑ የፌዴራሊዝም ስርዓት ተከታይ ሀገሮች አሉ። የኢትዮጵያ ፌዴራሊዝም ለኢትዮጵያውያን እጅግ በጣም አስፈላጊና ወሳኝ ቢሆንም ብቸኛና ተመላኪ መዋቅራዊ አማራጭ ግን አይደለም። በፌዴራሊዝም ስርዓት ተጠርንፈው ሲያበቁ የፌዴራል ትሩፋት ተጠቃሚ ያልሆኑ በሚሊዮን የሚቆጠሩ ዜጎች መኖራቸው አለ የሚባል አይደለም። እነዚህ በ10 ሚሊዮን የሚጠጉ ዜጎች በእርግጥም የፌዴራሊዝም ስርዓት ተጠቃሚ እንዲሆኑ ከተፈለገ ትህነግ በተንኮል የሸረበባቸው ህገ መንግስት ድር ተበጣጥሶ መውደቅ አለበት። እንደ አማራ ብልጽግና ፓርቲ የፌዴራል ስርዓቱ ላይ የምናነሳው ተቃርኖ የለንም። የፖለቲካ ስልጣን በእውቀት ሳይሆን በአጋጣሚ የተቆናጠጡ የፖለቲካ ሳይንስ ሽፍታዎች በግምት የሚዘባረቁበትም የልሙጥና ቅዠታዊ ልክፍት የለብንም። አህዳዊነት አማራጭ መንግስት ስርዓት እንጂ በደናቁርቶች መመዘኛ ተዘውትሮ እንደሚነበነበው የመርገም ጨርቅ አይደለም። የፌዴራሊዝም ስርዓት ለአሁኗ ኢትዮጵያ ወሳኝና ተመራጭ እንደሆነም በቅጡ እንረዳለን። ይሁን እንጂ የትህነግ ፕሮጀክት በሆነው የፌዴራሊዝም ስርዓትና ስርዓቱ በወለዳቸው የሐቀኝነት መጓደል ላይ በርካታ ቅሬታዎች አሉን። የኢትዮጵያ ፌዴራሊስት ስርዓት ችግር ትህነግና የውንብድና ፖለቲካ ቀመሯ ነው። ትህነግ የተበተበችውን ስርዓት ማፍታታት ለዜጎች ሁለንተናዊ ተጠቃሚነት ወሳኝ ነው። የትህነግ የውንብድና ፖለቲካ ቀመር የሚፈታተነው አማራውን ብቻ አይደለም። የኩናማና የኢሮብን ህዝብ ጨምሮ በቋንቋ መጠቀምና የመሬት ባለቤት መሆን እየተገባው በሸፍጥ ፌዴራላዊ ቀመር ዘውዳዊ ስርዓትና የደርግ ወታደራዊ መንግስት ያላደረሰበትን ጭቆና እንዲሸከም የተገደደው የኢትዮጵያ ህዝብ ቁጥር ቀላል አይደለም። ትህነግ የፌዴራሊዝም ስርዓት አቀንቃኝና ጀማሪ ብትሆንም ፌዴራሊዝምን ራሷ በፈጠረችው ቅርጽና ይዘት እንኳን አጥብቃ ትፈራው ነበር። የቡድን መብት ጠበቃ ነኝ እያለች የቡድን መብትን የምትደፈጥጥ ለራሷ ሳይቀር የወሮ በላ ስብስብ ነች። ይህ በትህነግ የጭቆና ቀንበር ውስጥ የሚኖር ህዝብ የፌዴራል ስርዓቱን ተቃውሞ ቢነሳና አህዳዊነትን ቢናፍቅ ነውር የሚሆነው ምኑ ላይ ነው? በጽንሰ ሐሳብ ደረጃ ፌዴራላዊ ነን እያልን በተግባር ፊውዳላዊ አገዛዝ የምናሰፍን ከሆነ ማህበራዊና ፖለቲካዊ ተቃርኖ መፍጠራችን ማጋጠሙ አይቀርም። ለነገሩ የትህነግ ውንብድና ማህበር ምኞቱም ሆነ ፍላጎቱ ሰፋ ሲል አድዋዊ፣ ጠበብ ሲል ስብሃታዊ ኢምፓየርን ቫምፓየር የፖለቲካ መስመር መዘርጋት ነው። ኢምፓየሩ ሲደላደል ከኢትዮጵያ ጉሮሮ እየቀማ የራሱን ቡድን የሚያደልብ ስግብግብና ቀማኝ የወንበዴ ተራቲም ነው። ካልተመቻትና ከጎደለባት ደግሞ ለቀጠናው እጅግ አደገኛ የሆነችውን የትግራይ ሪፐብሊክ መንግስት ማቋቋም ነው። የዚህ ፖለቲካዊና ኢኮኖሚያዊ ኢምፓየር ስብስብ ቡድን ጨካኝና ደም መጣጭ የሆነ ቫምፓየር ባህሪ ያለው ነው። በአንዳንድ የሆሊውድ ፊልሞች ምስል እንደምናየው የትህነግ ቡድን ቫምፓየራዊ ገጽታ ያለው ቅጥ የለሽና ለሰው አእምሮ የሚከብድ የጨፍጫፊነት ልክፍት የሚያሰቃየው ከሰይጣን ክፋታዊ መንፈስ ከፍ ያለ የክፉዎች ቃል ኪዳን መረብ ነው። ሳናውቀው የሆነ ሳንጠብቀው የተተገበረ ነገር የለም የምንለው የትህነግን የጭካኔ ጥግ በውል ስለምንረዳ ነው። እኔ ከሞትኩ ሰርዶ አይብቀል አይነት የአህያይቱ ፍልስፍና ነፍስ ዘርቶ አካል ገዝቶ የሚገኘው በትህነግ የክህደት አደባባይ ላይ ነው። ለዚህ ከሃዲ ቡድን ትህነግ ስልጣን ማለት ሁሉም ነገር ማለት ነው። ትህነግ ሁሉም ነገር ከስልጣን በታች ነው የሚል ምስጢራዊ ስምምነት ያለው የውንብድና ስብስብ ነው። ይህ የውንብድና ስብስብ ምንጩ እንደማይታወቅ ፈሳሽ ጅረት ድብቅ ባህሪ ያለው የክፋት መልእክተኛ ነው። መዳረሻው እንደማይታወቅ ወንዝ የት ቦታ ሊሰርግ እንደሚችል እንኳ መገመት የሚያስቸግር የሞራል ልዕልና የጎደለው የማይጨበጥ ንፋስ ነው። አለ ስትለው የሚሞት፣ ሞቷል ብለህ ስታበቃ የሚጣጣር ምትሃታዊ መተት ነው። ከቤት ስታባረረው እልፍኝ ውስጥ ተጋድሞ ከጓዳ ስታስወጣው ባኞ ቤት ውስጥ ወድቆ ታገኘዋለህ። የትህነግ ቡድን ስር የሌለው ዛፍ ቢሆንም ከጎኑ ያለውን ግንድ ተጣብቆ በሕይወት ለመቆየት እንደ parasite የራሱ ያልሆነውን ምግብ ሲሻማና ሲቃማ ታገኘዋለህ። የተሸከምከውን በግ ውሻ ነው ብለህ እንድታምን በሚያዘጋጃቸው ቃፊሮቹ አእምሮህን ይበርዘዋል። በሌለህበት እንዳለህ ባልኖርህበት እንደኖርህ አድርገህ እንድታምን አዚም ይጥልብሃል። አስሮ ገርፎ ካሳመመህ በኋላ ጨው እንደለመደ ጥጃ ዱካው እንድትከተል ያስገድድሃል። የሰራብህን ደባና ተንኮል እስክትክድ ድረስ በፍቅር ይጥልሃል።
ሀገራችን ኢትዮጵያ ላለፉት 50 ዓመታት የትህነግ መርዛማ ቀመር ቤተ ሙከራ ስለነበረች ዘርፈ ብዙ ክሽፈት አስተናግዳለች። ትህነግ በደርግ ወታደራዊ የመንግስት ስርዓት ውስጥ የእልፍኝ አስከልካይ ሆና አገልግላለች። የቤተ መንግስቱ ጠጅ አሳላፊ ሚናም ነበራት። የሊቀመንበር መንግስቱ ኃይለማርያም የቤተ መንግስት ሹመኞችና የጸሐፌ ትእዛዝ ጉበኖች ከትህነግ ምትሃታዊ መተት የጸዱ አልነበሩም። ስመጥሩ ባለጀብዱ በአፍሪካ የዘመናዊ መከላከያ ሰራዊት ግንባታ ታሪክ አስፈሪና ከፍ ያለ ዝና የነበረው የቀድሞ የሀገር መከላከያ ሰራዊት ምድር ጦር፣ የአየር ኃይሉ፣ የባህር ኃይሉ በወያኔ ጦር ተፍረክርኮ እስከ መበታተን ያደረሰው አንዳች መግነጢሳዊ ምትሃት ምን ነበር የሚለው እንቆቅልሽ የሚፈታው በወገን ጦር ላይ ተከታትሎ የሚፈጸምበት የትህነግ ሴራ ወላፈን ከባድና ውስብስብ ስለነበረ ነው። ጥቅምት 24 ቀን 2013 ዓ.ም ምሽት እኩለ ሌሊት አቅራቢያ በሰሜን እዝ ላይ የተፈጸመው ሉሲፈራዊ ክህደት ዛሬ የተጀመረ እንግዳ ደራሽ አጋጣሚ አይደለም። የትህነግ ኢምፓየራዊና ቫምፓየራዊ መጥፎ ልክፍት መድኃኒቱን እንደተላመደ በሽታ ሀገርና ሕዝብ እየመረዘ ከቻለ ኢትዮጵያንና ኢትዮጵያውያንን እንደ ሎጥ ሚስት የጨው ሐውልት አድርጎ የማስቀረት ግብ ያለው ነው። በኢፌዴሪ መንግስት ቢሮክራሲ ውስጥ በርካታ የትህነግ ቃፊሮችና ጦፈኞች ነበሩ። ሸንጎም ሆነ የኢሰፓ ማዕከላዊ ኮሚቴ ጽሕፈት ቤት በትህነግ መናፍስት ተጠልፈው እንደወደቁ አይረዱም ነበር። የሊቀመንበር መንግስቱ ኃይለማርያም ተዋርደናል፣ ተንቀናል ቁጭት መነሻው ውስጣዊ መገፍተር የተጫነው የመካድ ስሜት ነው። የኢፌዴሪ ህገ መንግስት ሸንጎውን የኢሰፓ መዋቅር ሲፈርስ ባለዝናው ባለጀብዱና ባለታሪኩ የሀገር አንድነት ባለውለታው የቀድሞ መከላከያ ሰራዊት የደርግ ወታደር የሚል ወርደ ጠባብ ቁመተ ሲንዚሮና መክንዮ የጎደለው ፍረጃ ተጭኖት ያለ ርህራሄ በግፍ እንዲበተን ተደርጓል። ይህ ተአምራዊ ባለዝና አብሪ ኮከብ የአፍሪካ ፈርጥ የነበረ ሰራዊት እንዳልሆነ ሆኖ ሲበታተን የትህነግ የክፋት መናፍስት የትውልዱን ስነ ልቦና በክሎት ኖሮ የፈጠረው ቁጭት ሰራዊቱ በነበረው ከፍታ ላይ የሚታይ አልነበረም። ይልቁንም እንደ ገደል ማሚቶ የሰማውን ማስተጋባት፣ እንደ በቀቀን ያዳመጠውን መድገም የተጠናወተውና አብዮት ያሰከረው የልሂቃን ስብስብ ያን በአፍሪካ ግዙፍ የሆነ ጦር የደርግ ወታደር እያለ ዝቅ አደረገው። የአንድ ሀገር መከላከያ ሰራዊት ከክብር ማማ ዝቅ አድርጎ የአንድ ቡድን ጦር ማድረግ የትህነግ ሰይጣናዊ ልክፍት ነው። ደርግ የተባለው ወታደራዊ ስብስብ 120 ዝቅተኛ ባለማዕረግ ወታደሮችንና ከፍተኛ መኮንኖችን የያዘ ቡድን ሲሆን በራሱ ስም ሊጠራ የሚችል ወታደር አልነበረውም። የደርግ ስብስብ የንጉሠ ነገሥቱን ወንበር ሲነቀንቅ ሀገሪቷ የሚያኮራ ወታደራዊ ተቋም ነበራት። ደርግም ቢሆን የሀገሪቷ ወታደራዊ ተቋም አካል እንጂ ሌላ አሃድ አልነበረም። ወያኔ ስረ መሰረቱ ክፋትና ጥላቻ ስለሆነ ያንን ግሩምና ድንቅ ወታደራዊ ስብስብ ወደ ታሪክነት ለመቀየር ሲያሴር የሀገር መከላከያ ሰራዊትን ነጥቆ የደርግ ወታደር በሚል የኮሚቴ ስም ሰየመው። ምክንያቱም ያ ሀያላን የተሰባሰቡበት ሰራዊት በትህነግ ዓይን ሲታይ አማራ ነው። የትህነግ ሴራ ትህነግ እየሞተችም ሆነ ሞታ ከተቀበረችበት በኋላ ኑ ውቀጡልኝ፣ በሷም በስብሱልኝ፣ ዳልቻ መልክ ያላት ግንባረ ቦቃ ጠቦት ረዱልኝ፣ ጥቁር ዶሮ አርዳችሁ አዙራችሁ ቅበሩልኝ፣ እንሶስላ ሙቃችሁ ቅሬቱን መተላለፊያ መንገድ ላይ ጣሉልኝ፣ ጨሌ አጠልቃችሁ ረከቦት አቅርባችሁ ዕድሜ ዘመናችሁን ከድሙኝ የሚል ነው። ትህነግ ዛሬም የትሮይ ፈረስ የማታጣ የሴራ ንግስት ናት። መቀበሪያዋ እየተቃረበ በመጣበት በዚህ ሰዓት እንኳን ጠረኗ ኢትዮጵያና ሕዝቧን በእጅጉ እየተፈታተነ ይገኛል። ዛሬም ጎራ ለይቶ ግጥሚያ አለ። በየቦታው በቀበረችው ፈንጂ መተማመኗን የምንረዳው የግል ንብረቶቿ በሆኑ ድረገጾቿ በምታስተላልፋቸው መልእክት ነው። ከቀበሌ ብትፈረጥጥም የቀብር ዋሻ ወይም የሰነፍ ልብ ውስጥ ቢሆን ተደብቃ እንደ ሂዝቦላ ወይም ቦኮ ሐራም አስተሳሰቧን የምትረጭበት የሽብር ፈለግ መከተሉ አይቀርም። የትህነግ ነገር ድመት መንኩሳ መሏን አትረሳ ነገር ነው። ጦርነቱን በሁሉም ክልሎች ለማድረግ የሸረበችው ሴራ ሙሉ ለሙሉ ዝግ አይደለም። አልፎ አልፎ የሚታዩ ምልክቶችም ጤነኛ አይደሉም። የሕግ ማስከበር ስራው ባልተጠናቀቀበት በዚህ ሰዓት የድል ሽሚያ ውስጥ ገብተው የሚዋዥቁ የድል አጥቢያ አርበኞችን እየተመለከትን ነው። ትህነግ ከነብሪቷ ወደ እንጦሮጦስ እየወረደች በምትገኝበት በመቀሌ ሰማይ ስር የምታስወነጭፋቸው ምትሃታዊ አንደርብ የቤኒሻንጉል ክልልን እየረበሸ ይገኛል። በንጹሐን ሞት ላይ እየተረማመደ ከእርሱን መሙላት የሚፈልገው የኃይል አሰላለፍ የዘመቻውን አቅጣጫ በመቀልበስ ትህነግን ከጣረ ሞት እንዳይመልሳትና ተጨማሪ የጥፋት ጊዜ እንዳይሰጣት ያሰጋል። ይቀጥላል።